የቤት አከራዮቹን ሕፃን ልጅ አግቶ 200 ሺህ ብር የተቀበለው ተጠርጣሪ በቁጥጥር ስር ዋለ። ተጠርጣሪው የ3 ዓመቱን ታዳጊ አግቶ ከወሰደ በኋላ የሕፃኑ ሕይወት እንዲያልፍ እንዳደረገም ታውቋል። በዚህ ድርጊት የተጠረጠረው አቤ ደጀኔ የተባለ ወጣት ሲሆን በአዲስ አበባ ከተማ በተለያዩ ክፍለ ከተሞች በመዟዟር የተለያዩ ስርቆት ወንጀሎችን ይፈጽም እንደነበረ የተጠርጣሪው የኋላ ታሪክ ይገልጻል። ይህ ግለሰብ በቃሊቲ ገብርኤልና ቦሌ ቡልቡላ አካባቢዎች በሞባይል ስልኮች በመስረቅ ተጠርጥሮ በፖሊስ መታደን ይጀምራል። ግለሰቡ በፖሊስ መፈለጉን ያውቅና ቀደም ሲል ይኖርበት ከነበረው አካባቢ በመልቀቅ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ልዩ ቦታው አባሸዋ ድልድይ ተብሎ በሚጠራው አካባቢ ቆርቆሮ በቆርቆሮ የሆነ ቤት ይከራይና በዚህ ቤት ውስጥ ራሱን ሸሽጎ ከፖሊስ እንደተሰወረ ምንጮች ይገልጻሉ። በወቅቱ የቤቱ አባወራ የሆኑት አቶ ሙራድ በተደጋጋሚ ስልክ ሲያወሩ ስለ ስራቸው ጥሩነትና መልካም መሆን ሲገልጹ በመስማቱ የቤቱ አከራይ ጥሩ ገንዘብ አላቸው የሚል ድምዳሜ ላይ እንደደረሰ ምንጮቹ ያክላሉ። እናም በአንድ እሁድ አጋጣሚውን በመጠቀም የቤቱ የመጀመሪያ ልጅ የሆነውን የ3 ዓመቱ ታዳጊ ሳላሃዲን ሙራድን መስከረም 26 ቀን 2017 ዓ.ም. ረፋድ 5 ሰዓት ተኩል ሲሆን በግቢው ውስጥ ብስክሌት ሲያስነዳውና ሲያጫውተው ከቆየ በኋላ ከሱቅ ጭማቂ ልግዛለት በማለት ከግቢው ይዞት በመውጣት ከአካባቢው ይሰወራል። ተጠርጣሪው ሕፃኑን ይዞ ከመሰወሩ በፊት በነጭ ወረቀት ላይ ሽጉጥ በመሳልና የዛቻ ቃል በመጻፍ በመኖሪያ ቤት ውስጥ አስቀምጦ ነበር ያሉን ምንጮች አክለውም ሕፃኑን በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ልዩ ቦታው የአዲስ አበባ ውሃና ፍሳሽ ቆሻሻ ማስወገጃ ጫካ ውስጥ ይዞት እንደሄደና ምሽት 12 ሰዓት ሲሆንም የሕፃኑን ሕይወት እንዲያልፍ አድርጎ በአቅራቢያው ባለ ቋጥኝ ውስጥ አስክሬኑን በመጨመር ከአካባቢው መሰወሩን ይገልጻሉ። በማግስቱም ወደ ወላጆቹ ስልክ በመደወል ልጃቸው እርሱ ጋር እንዳለና 400 ሺህ ብር ከሰጡት ልጃቸውን በሰላም እንደሚያገኙ ይነግራቸዋል። ነገሩን ለፖሊስ የሚያሳውቁ ከሆነ ግን ልጃቸውን በሕይወት እንደማያገኙት በማስጠንቀቅ ይገልጽላቸዋል። ለዚህ ዛቻው ማረጋገጫ እንዲሆናቸው ቀደም ብሎ በተከራየው ቤት ውስጥ ሽጉጥ ስሎ የዛቻ መልእክት ያሰፈረበትን ወረቀት ቤቱን ከፍተው ሲገቡ ከበራፉ ላይ እንደሚያገኙት ይገልጽላቸዋል። ወላጆቹም በተባሉት መሰረት ወረቀቱን ሲመለከቱ የአጋቹን ድርጊት እንዳመኑ የጠቆሙት የቤተሰብ ምንጮች በመቀጠልም በተጠየቀው ገንዘብ ላይ መደራደር እንደያዙና ከብዙ ልመናና ተማጽኖ በኋላ ተጠርጣሪው የጠየቀውን 400 ሺህ ብር ወደ 200 ሺህ ብር አውርዶ እንዲሰጠው እንደተስማማ ያብራራሉ። ተጠርጣሪው ገንዘቡን አቃቂ መናኸሪያ ይዘው እንዲመጡ፣ ገንዘቡንም ይዞ የሚመጣ ሰው ነጭ ጀለቢያ እንዲለብስ፣ እሱ በሚልከው ሰው ገንዘቡን ከተቀበለ በኋላ ልጃቸውን ወደ ቤቱ እንደሚልክላቸው እንደገለጸላቸው የነገሩን ምንጮች ሁኔታውን ማብራራት ሲቀጥሉም እንዲህ ይላሉ። ቤተሰቡ የተጠየቀውን ገንዘብ ይዞ አቃቂ መናኸሪያ ተገኘ። ተጠርጣሪውም ሁኔታውን አመቺ ቦታ ላይ ሆኖ ይከታተል ስለነበረ በአቅራቢያው የነበረውን የጎዳና ተዳዳሪ ማሙሽ ና ከዚያ ሰውዬ ዕቃ ተቀበልልኝ፣ ገንዘብ እሰጥሃለሁ በማለት የሚቀበለውን ሰው አሳይቶ ከሕፃኑ ቤተሰቦች ገንዘቡን እጁ አስገባ። ወዲያውም በአቅራቢያው ባለ ባንክ 170 ሺህ ብሩን ገቢ ካደረገ በኋላ ቀሪውን ገንዘብ በመያዝ ደብረ ብርሃን ጫጫ የምትባል ከተማ ቤት ተከራይቶ የፑል ማጫወቻ ቤት ከፍቶ መኖር ይጀምራል። ገንዘባቸውን ሰጥተው ልጃቸው ያልመጣላቸው ወላጆችም ጉዳዩን ይዘው ፖሊስ ጋር ይቀርቡና የደረሰባቸውንና ያጋጠማቸውን ነገር በሙሉ አቤት ይላሉ። ፖሊስም ከቀናት ፍለጋ በኋላ ተጠርጣሪውን በቁጥጥር ስር አውሎ በሰው መግደልና በከባድ ውንብድና ወንጀል ምርመራ እያጣራበት እንደሚገኝ ያውቀናል። ፖሊስ በተጠርጣሪው ተገድሎ ተጥሎበታል ወደ ተባለ ቦታ በማምራት የሕፃኑን አስክሬን ለማግኘት በአነፍናፊ ውሻ፣ በእሳትና ድንገተኛ አደጋ ባለሙያዎች እንዲሁም ቁጥራቸው ከፍተኛ የሆነ የፖሊስ አባላት ፍለጋ ቢያደርግም ታዳጊው በጊዜው አድርጎት ከነበረው ጫማ ውጪ በቦታው ላይ አስክሬን ሊያገኝ እንዳልቻለ ሰምተናል።
Ethiopic.